ተሰማራ ወሳኝ አመራሩ ድል አፈራ የቆራጡ መሪ ፍሬው ጎመራ የጭቁኖች ኑሮ።
የመጽሐፍ ትረካ ጣምራ ጦር። ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 3። ከማን ጋር ነው የሚዋጉት? አለ አሰግድ ከኋላው በሚሰማው የጥይት ተኩስ እየተገረመ። እርስ በርሳቸው ይሆናል። ከሁለት አቅጣጫ የመጣው የጠላት ጦር በስህተት እርስ በርሱ ሳይገጥም አልቀረም። በሪሁንና አሰግድ ከተኩሱ መሃል ወጥተው አለቃቸውን ከቀበሩ በኋላ ረባዳ መሬት እየመረጡ ጉዞአቸውን ወደ ምስራቅ አቀኑ። ቀዝቃዛ ንፋስ ሽው ሽው ይላል። ያሰግድ ቁስል ለጊዜው በጨርቅ ታሰረ እንጂ ደሙ ሙሉ በሙሉ አልቆመም። ያዘኝ ያዘኝ አላሰግድ ትንሽ እንደተጓዙ እየተንገዳገደ። በሪሁን ቀልጠፍ ብሎ ብብቱ ስር ገብቶ ሲደግፈው ዝልፍልፍ አለና መሬት ላይ ተቀመጠ። በሪሁን ጠመንጃውን አኑሮ በቀስታ በጀርባው ካስተኛው በኋላ የልብሱን ቁልፎችና ቀበቶን አላላለት። ትንሽ ጠብቆ የልቡን አመታት አዳመጠ። ነቀነቀው። በስሙ ጠራው። አሰግድ አልነቃለ። አሰግድ አልነቃለ። ያረገው ሙከራ ሁሉ ውጤት አልባ ቢሆንበት ጠመንጃውን ታፋው ላይ አጋድሞ አጠገቡ ቁጭ አለና ኮዳውን አውጥቶ ነቀነቃት። በጣም ትንሽ ውሃ ነው ያላት። ግማሽ ጉንጭ ፉት አለና ተጉሞጥሙጦ ተፋው። ጀብረናውን ወይም ዝናሩን ዳበሰ። 10 ጥይቶች ብቻ ቀርተውታል። የጥይት ካርታውን ከጠመንጃው አወለቀና ጥይት ባለበት በኩል በጣቱ ጫን ጫን አረገው። ጎዶሎ ነው። ከጀበርናው ጥይት እያወጣ ሞላና ካርታውን ስፍራው መልሶ ጠመንጃውን አቀባበለ። ራሱን በእጆቹ ደግፎ በማቀርቀር ትንሽ ሲያስብ ቆየና ዞር ብሎ አሰግድን አየው። ቁስሉን በቀኝ አመልካች ጣቱ ነካ ነካ አረገው። ደሙ መፍሰሱን አቁሟል። እንደገና የልቡን ምት አዳመጠና ብዙ ደም ስለፈሰሰው አዙሮት ይሆናል። ምን ይሻላል? ራሱን ይዞ አቀረቀረ። በደብዛዛው የጨረቃ ብርሃን ትኩር ብሎ ቢመለከተው ያሰግድ ጠይም ፊት ጠቆረበት። ጎላ ጎላ ያሉት አይኖቹ ቆባቸውን ደፍተው ተደበቁበት። ድካሙ፣ ረሃቡ፣ ዋጥሙ እሱንም ቁልቁል ሳበው። እንዳሰግድ መጋደም አሰኘው። ግን ጊዜውና ቦታው ከሞት የሚሸሹበት እንጂ የሚያርፉበት ስላይደለ ብድግ ብሎ ወደ ሸኪሶ መንደር ተመለከተ። አሁንም ጭሷ ሽቅብ ይትጎለጎላል። በእብሪት ተነሳስቶ በሰው ምድርና ሕይወት ላይ ይህን ያህል ጥፋት ማድረስ አለና በሰፊው ተነፈሰ። ከጎኑ የወደቁት ጓደኞቹ፣ የተራመደው ሬሳ ብዛት፣ ከነ ሕይወታቸው የተቃጠሉት የቤት እንስሳት፣ ሕፃናት፣ ነፍሰ ጡሮች ለአንድ አፍታ በአእምሮው ብልጭ አሉበትና ዘገነነው። ከመንጋቱ በፊት ከአካባቢው መራቅ ስላለባቸው አሰግድን ሊቀሰቅሰው ሞከረ። የሚነቃ አልሆነም። ጠመንጃውን በደረቱ በኩል አነገተና ቀና አርጎ ሊሸከመው ሲታገል ውሃ ውሃ ጠጣኝ አላሰግድ ድክም ባለ ድምፅ። ከአንገቱ ቀና አርጎ አስቀመጠውና በደንብ መንቃቱን ካረጋገጠ በኋላ ያንተ ኮዳ ባዶ ነው፣ ያለችን ይህች ናት ብሎ በኮዳው ክዳን እየቀዳ ሁለት ያስጎነጨው። አሰግድ ውሃውን ውጦ ራሱን ሲነቀንቅና አይኖቹን ጭፍን ክፍት ሲያረግ ቆይቶ ብዙ ተኛሁ እንዴ አለ በሪሁንን እያየ። አልተኛም። እንደምንም በርታና ትንሽ ራቅ ብለን የተሻለ ሰዋራ ስፍራ እንፈልግ። ሳይነጋ አለ እጁን ወደሱ እየዘረጋ። እንደምንም ብሎ ተነሳና የበሪሁንን ትከሻ ተመርኩዞ ቀስ እያለ ያዘግሙ ጀመር። ነግቶ አካባቢው ወለል ማለት ሲጀምር እጅብ ባለ ቁጥቋጦ ውስጥ ገቡና አረፍ አሉ። በጣም ጠዘጠዘኝ፣ ምን ይሻላል አላሰግድ በጀርባው እንደተኛ የቆሰለ እጁን ወደ ላይ አርጎ። ሰውነቱ ይበልጥ ገረጣ፣ ከንፈሮቹ ደረቁ። ጭሮሽ በክረምት ጎርፍ ከሚወርድበት ወይም ከረባዳ ስፍራ አሸዋው ማስ ማስ ሲደረግ የሚወጣ ውሃ ልፈልግ። ውሃ አግኝተን ቁስሉን ብናጥበው ሻል ይላል። በአካባቢው የጭሮሽ ውሃ የሚገኝ አይመስለኝም። ግድ የለም ልፈልግ። እሺ፣ ድምፅ አይሰማህም? አላሰግድ ቀና በማለት ድምፁ ወደ መጣበት አቅጣጫ ራሱን ዘንበል አድርጎ። በሪሁን ጠመንጃውን ትከሻው ላይ ደግኖ ድምፅ ወደሚመጣበት አቅጣጫ ፈጠጠ። አሰግድም በደህነኛ እጁ ቦምቡን ጨበጠ። የጫካው ቅጠል ይንሾካሾካል። የሰው ወይም የሌላ ነገር ድምፅ ግን የለም። ትንፋሻቸውን ውጠው በጸጥታ ሲያዳምጡ ጫካው በሰዎች የተሞላ ይመስል በዙሪያቸው ያለው ቅጠል ጠሰሰስ ይል ጀመር። የጠላት ወታደሮች አካባቢውን በማሰስ ላይ ናቸው መሰለኝ አላሰግድ በሹክሹክታ። የያዝከውን ቦምብ እንዳትወረውር፣ ጥይታችን ሲያልቅ ለእኛ ይሆናል አለ በሪሁን ድምፁ ወደሚመጣበት አፍጦ። ግመሎች ናቸው። ፍርሃታቸውን ትንሽ መለስ አለ። ግመሎቹም ሆኑ እረኛዎቻቸው እንዳያዩና ጸጥ ብለን ባለንበት እንቆይ። እረኞቹ ጠመንጃ ይዛሉ፣ ብዙም ሊሆኑ ይችላሉ አለ በሪሁን። ከፊት የቀደሙት ግመሎች ቅጠል እየቀነጣጠሱ ሲያልፉ ከኋላ የነበሩት ሲከተሉ እየራቁ ሄዱና አካባቢው እንደገና ጸጥ አለ። ትንሽ ቆይቶ አንዲት ትንሽ ልጅ ቅልና በትንሽ የአንገት ልብስ መሳይ ጨርቅ የተቋጠረ ነገር ይዛ እያንጎራጎረች ባጠገባቸው አለፈች። በሪሁንና አሰግድ በፍርሃታቸው ራሳቸውን ታዝበው ተያዩና ፈገግ አሉ። መጣው፣ ከዚህ እንዳትነቃነቅ አለ በሪሁን ብድግ ብሎ። የት ትሄድ? ልጅቱን ውሃ ልለምናት። አትሰጥህም። እንደውም ካየች ትጮኻለች። ግድ የለህም፣ የማረገውን አውቃለሁ። ልትገላት? ግድ የለህም ጠብቀኝ አልኩ አለና ጠመንጃውን ዘቅዝቆ እንደያዘ ከቁጥቋጦ ወጣ። ልጅቱ ከአካባቢው ርቃለች። እየተገለማመጠ ሮጥ ሮጥ አለ። ግመሎቹን በሩቁ አያቸው። ልጅቱ ውሃውን አልሰጥህም ብትለኝስ? አሰግድ እንዳለው ስታየኝ ብትጮህስ? በአካባቢው ሰዎች መኖራቸው የማይጠረጠር ነው። እንዴት ባረግ ይሻላል እያለ ሲያደባ ድንገት አንድ ሰው አየ። ምርኩዝ ይዛ የምታዘግም ባልቴት እርጅና አጉብጧታል። ግራ ጡቷና ግራ እጇ ከትከሻዋ ጀምሮ ራቁታቸውን ናቸው። በሪሁንን ስታየው እህ ብላ የመውደቅ ያህል ቁጭ አለች። ፈጠን ብሎ ተጠጋትና ብዮ ብዮ ዋ ዋ ፈልጋለሁ አላት በቀኝ አውራ ጣቱ ወደ አፉ እያመለከተ። አሼ አሼ እያለች ተጣራች። ቀደም ብሎ እነ በሪሁን ያዩት ትንሽ ልጅ እየሮጠች መጣችና በሪሁን ስታየው ቀጥ ብላ ቆመች። አምጪ ውሃውን አለች ባልቴቷ እጇን ወደ ልጅቱ ዘርግታ። ልጅቱ ዓይኖቿን ከበሪሁን ላይ ሳታነሳ ቅሉን ለባልቴቷ ሰጠቻት። ባልቴቷ በሚንቀጠቀጥ እጇ ለበሪሁን ሰጠችው። የሚበላ ነገር አለ በሪሁን ውሃውን በእጁ ይዞ ልጅቱ ወደ ያዘችው ቋጠሮ እየተመለከተ። ልጅቱ እያንገራገረች የያዘችውን ቋጠሮ ወደ በሪሁን ወረወረችና በቁጥቋጦ ውስጥ እየተሽለኮለኮች ሮጠች። ሊከተላት ፈልጎ ሮጥ ቢል እንኳን ሊይዛት በዓይኖቹም ሊያያት አልቻለም። የጣለችውን ቋጠሮና ውሃውን ይዞ ወደ አሰግድ ተመለሰ። ውሃ አገኘህ? ሰጠች? አላሰግድ በሪሁን የያዘውን ቅል እየተመለከተ። አዎ፣ መጀመሪያ ግን እንደምንም ብለን ከዚህ መራቅ አለብን።
ልጅቷ ሮጣ ነው የሄደችው። ሰዎች ለመጥራት ሳይሆን አይቀርም አለ በሪሁን ወደ ኋላው እየተገላመጠ። እየተሽለኮለኩና እየተገላመጡ ልጅቱ ከሄደችበት አቅጣጫ በተቃራኒ ሮጡ። እየራቁ በሄዱ መጠን ቁጥቋጦዎቹ እየሳሱ ሜዳው እየሰፋ ይታይ ጀመር። ውሃ በሸረሸረው ቦይ ውስጥ ለግማሽ ሰዓት ያህል ተጓዙና ቆም አሉ። የተከተላቸው ሰው የለም። አካባቢው ጸጥ ያለ ነው። አንድ ግራር ዛፍ ስር አረፍ ብለው ከቅሉ ውሃ ትንሽ ተጎነጩና ረሃባቸውን ለማስታገስ እየተጣደፉ ቋጠሮውን ቢፈቱት ጥሬ ማሽላ ሆኖ አገኙት። ተያዩና የንዴት ፈገግታ ተለዋወጡ። በምራቅ የራሰው አፋቸው መልሶ ደረቀ። በምግብ ፍላጎት የተላወሰው አንጀታቸው የፈለገውን ስላጣ እንደ ሐምሌ ሰማይ በቁጣ አስገመገመ። በሪሁን የቅሉን ውሃ በሁለቱም ኮዳዎች ሞልቶ በተረፈው ያሰግድን ቁስል ሙልጭ አድርጎ ካጠበ በኋላ የረጋው ደም መወገዱ ጥሩ ነው፣ ቁስሉ አያቂምም አለ። ከዚያ የራሱን ሸሚዝ ቀዶ ቁስሉን ደና አድርጎ አሰረለትና ትንሽ ተኛ ይሻልሃል፣ ጥላ በረድ ሲል ጉዟችንን እንቀጥላለን አለ እጆቹን እያደራረቀ። አሰግድ ጋደም እንዳለ እንቅልፍ ሸለብ አረገው። በሪሁን ይህንን ሲያይ ጠመንጃውን ይዞ አካባቢውን ሊቃኝ ከቁጥቋጦው ውስጥ ወጣ። ትንሽ እልፍ አለና ጉብታ ላይ ግራር ዛፍ ላይ ወጣ። አካባቢው ወለል ብሎ ታየው። የት ነው ያለነው? የቀብሪ ዳር አቅጣጫ በየት ይሆን? አለ ዙሪያ ገባውን እየተመለከተ። በሩቁ ከሚያያቸው ጉብታዎች የሚያውቃቸውን በምልክት ለማስታወስ ሞከረ። ሙቀቱ እያጥበረበረው አጥርቶ ለማየት አልቻለም። ብቻ አንድ ነገር ልብ አረገ። ወደ ቀብሪ ዳር ከሚወስደው የመኪና መንገድ ርቀው ወደ ሰሜን አቅጣጫ መጓዛቸውን፣ ወደ መንገዱ ለመጠጋት ቢያንስ የግማሽ ቀን ጉዞ እንደሚጠብቃቸውም ገመተ። ከሼኮሽ ወደ ቀብሪ ዳሃር በመኪና ከ2 ሰዓት በላይ ያስኬዳል። ርቀቱም ከ100 ኪሎ ሜትር በላይ ነው። በእግር ጉዞ በስንት ሰዓት እንደርስ ይሆን? ምን እየበላና እየጠጣን? መንገዱ እስከ ጠላት ጦር ነፃ ይሆን? ግድ የለም፣ የሆነው ይሁን፣ እንሞክራለን። ብቻ አሰግድ በበረታልኝ። ሕክምና ካላገኘ ቁስሉ ይመረቅዛል። ለምለምና ልጆችስ እንዴት ሆነው ይሆን? ምናልባት የወገን ጦር ሼኮሽ ደርሶ ሟቾች ሁሉ ታውቀው አስክሬናቸው ተቀብሮ መርዶ ለቤተሰቦቻቸው ቢነገር ለምለም ምን ይሏት ይሆን? ሞተ ብላና ቁርጧን አውቃ እንደ ሰዎቹ አትሆን ወይ አለ ብላ አትጠብቀኝ አንድ ቀን እንኳን ሳይደላት አለና ራሱን ነቀነቀ። አይኖቹ እምባ ቀረሩ። ማን ያውቃል፣ በዙሪያችን ካለው ሞት አምልጠን አንድ ቀን ድንገት ብቅ ስንል እልል ባሌ ከመቃብር ወጥቶ መጣልኝ ብላ ትቀበለኝ ይሆናል። ብቻ እስቲ እሷም ደህና ትሁን እያለ ከዛፉ ላይ ወረደ። ወደ ነበረበት ሲመለስ አሰግድ ሲያቃስት አገኘው። በሪሁን አልቻልኩም፣ በጣም አመመኝ፣ ሰውነቴ ነደደ፣ ራሴ ዞረ አላሰግድ ቁስለኛ እጁን በሌላው ደግፎ። ልብሱ በላብ እርሷል፣ አይኖቹ ቀልተዋል። አይዞ ሙቀቱ ስላየለ ነው፣ ጥላ በረድ ሲል ይተዋል አለ በሪሁን ያሰግድን ቁስል እያየ። ጨርቁን ፍታው አላሰግድ እየተወራጨ። አይዞ ጠንከር በል ምንም አይልህ፣ ስጋ ለስጋ የሄደ ጥይት አይደለም እንዴ? መግል ሊይዝ ነው ቆጣ አለ። አሰግድ የቁስሉን ስቃይ አልቻለውም። በንብርኩ እየዳኸ ጥርሱን ነክሶ ያቃስት ጀመር። በሪሁን በጣም ጨነቀው። የጓደኛውን ስቃይ ሲያይ እሱም ሕመም ተሰማው። ሊያበረታታው ኮስተር ቢልም ውስጡ ተጨነቀበትና ቁጭ ብለህ ስለምታሰላስለው ነው ህመሙ የሚሰማ፣ ጨከን በልና እናዝግም አለ። በየት በኩል ወዴት? እስካሁን ወዴት እንደምንሄድ አውቀሃል? አዎ ያለንበትን አውቄዋለሁ። ወደ መኪናው መንገድ ጠጋ ብለን ዳር ዳር እየተጓዝን ቀብሪ ዳር እንገባለን። ቀብሪ ዳር?
ደረቅ ሳቅ ሳቀ። ምን ነው? ምንም። እሺ ተነስ እንሂድ። በሪሁን ቀበቶን ፈቶ አሰግድ አንገት ላይ አጠለቀለትና ለቁስለኛ እጁ መደገፊያ ካበጀለት በኋላ ጠመንጃውን ስጠኝና ቅደም አለው። ግድ የለም እኔ ይዘዋለሁ። ቦምቡን ያዝና ጠመንጃውን ስጠኝ። አይመችህም። በጥንቃቄ እየተመለከቱና ቦታ እየመረጡ አቅጣጫቸውን ወደ መኪናው መንገድ በማቅናት ጉዞውን ተያያዙት። ፀሐይ ዘቅዘቅ ስትል ረጅም መንገድ ተጓዙ። በሪሁን የአሰግድን ድካም አይቶ ከአንድም ሁለት ጊዜ እዚህ እንረፍ ብሎት ነበር። ደህና ነኝ እንቀጥል እያለ እምቢ አለው። በኋላ ግን እግሮቹ ሲጋጩና ሲንገዳገድ ስላየው አንድ ምቹ ቦታ መርጦ እዚህ ማረፍ አለብን አለው። ሌሊቱን እዚያው አደሩ። አሰግድ ጥርሱን ነክሶ ሲያቃስት፣ ሲቃዥ፣ ሲወራጭ በሪሁን አጠገቡ ተቀምጦ ሲጨነቅ ነጋላቸው። ማለዳ አሰግድ ከተጋደመበት ቀና አለና ለእኔ ብለህ የምትሰቃይበት ምክንያት የለም፣ ሂድ መንገድህን ቀጥል አለ በተዳከመ ድምፅ። ምንም ስቃይ የለብኝ፣ አብረን ነው የምንሄደው፣ እንዴት ጥዬ እሄዳለሁ እያለ ሲናገር አቋረጠውና መሄድ አለብህ፣ መትረፍ ስትችል ለእኔ ብለህ የምትሞትበት ምክንያት አይታየኝም። እኔ በየቀኑ በመሞት ላይ ነኝ። የሞት መጋዝ ይገዘግዘኛል፣ ቆርጦ ሊጥለኝ ትንሽ ነው የቀረው። በዚህ ሁኔታዬ ያን ሁሉ መንገድ ልጓዝ አልችልም። ይህን አንተም ታውቀዋለህ። ሂድ፣ ቀብሪ ዳሃር ለመድረስ የምትችለውን ሁሉ ሞክር። እኔ ግን የምመክርህ ወደ ቀብሪ ዳሃር ከምትመለስ በዚሁ ወደ ደገሃቡር እንድትሄድ ነው። ከዳር ያለው ሕዝብ ወደ መሃል ሲሸሽ አንተ ወደ ዳር የምትሄድበት ምክንያት አልገባኝም። እህ እህ ብቻ ወደምትሄድበት ሂድ። ለእኔ ካዘንክልኝና ከወደድከኝ ግን ስቃይን ቀንስልኝ። መሞቴ ላይቀር ስቃዬ ለምን ይብዛ? አንድ ጥይት አትንፈገኝ። ይህን ነው በዚህ ጊዜ እንደ ትልቅ ውለታ የምቆጥረው። አላረገውም አሰግድ፣ አላደርገውም። አብረን እንደወጣን አብረን እንመለሳለን። ካልሆነም የሚመጣውን ነገር አብረን እንቀበለዋለን። ሞት እንደሆነ የጠላት ጓደኛችን ነው። አብሮን ነው የኖረው። ስንታገለው እስከ ዛሬ ኖረናል። ወደፊትም የምንችለውን ያህል ታግለነው ይውሰደን እንጂ በቀላሉ አንንበረከክለትም። እውነተኛ ባልንጀራ ጓደኛውን ከሞት ይከላከላል፣ ካልሆነም አብሮት ይሞታል እንጂ አይገለውም። ወደ ቀብሪ ዳሃር ለምን ትመለሳለህ ላልከኝ ደግሞ ሁለት ዋና ዋና ምክንያቶች አሉ። አንደኛ የበላይ አካላችን ማለት የፈጥኖ ደራሹ ፖሊስ መምሪያ ያለው እዚያ ስለሆነ ሄደን ሪፖርት ማድረግ አለብን። ሁለተኛ እነ ለምለም ትተናቸው የመጣነው እዚያው ነው። ስለዚህ እዚያ ደርሰን ሁኔታውን ማየት አለብን። ጦሩና ሕዝቡ የሚሆነውን መሆን ይኖርብናል። እኔ እዛም ስለማልደርስ ያልኩህን አርግልኝ። አይሆንም፣ አላረገውም አልኩህ። ተው፣ እኔ አረገዋለሁ። ያን አንተም ነጻ ትሆናለህ አለና በጀርባው ተኛ። ለጥቂት ጊዜ ዝም ተባባሉ። በሪሁን ያሰግድን ንግግር ያሰላስል ጀመር። ራሱን ሊገድል አለና ጠጋ ብሎ አየህ አሰግድ፣ ችግርና ስቃይ እንዳይደርሱ አስቀድሞ መከላከሉ ብልህነት ነው። ይህ ሳይቻል ቀርቶ ችግሩ ከመጣ ግን እንዳመጣጡ መቀበልና ፊት ለፊት የተጋረደውን የችግር ተራራ ሰርስሮም ቢሆን ለማለፍ መሞከር እንጂ መሸሽ ተገቢ አይደለም። ብልህነትና ቆራጥነት የሚፈለገውም እንዲህ ባለው ጊዜ ነው። እስከ ዛሬ የምንችለውን ሁሉ አድርገናል። ወደፊትም የበለጠ መስዋዕትነት ይጠብቀናል። ጠንክሮና ሌላ መስዋዕትነት ከፍሎ መሞት ጀግንነት ነው። ለዚያ ሳይደርሱ ራስን ማጥፋት ግን ሽሽት ይሆናል አለ። አሰግድ በጀርባው እንደተጋደመ ወደ ላይ አፈጠጠ። እምባው በጎደጎዱ ዓይኖቹ ጠርዝ ቁልቁል ወደ ጆሮዎቹ ወረዱ። የተሰነጣጠቁ ከንፈሮቹን ነከሰ። በሪሁን ከአንገቱ ቀና አረገና ትኩር ብሎ አየው። ውሃ ጠጣኝ አለ በሹክሹክታ። የቀራቸው ውሃ ከኮዳ ግማሽ ያነሰ ነው። በኮዳው ክዳን እየቀዳ ካጠጣው በኋላ በጨርቅ የታሰረውን ጥሬ ማሽላ እየፈታ ይረዳናል፣ ትንሽ እንቆርጥም አለ። ዝም ብሎ አየው አሰግድ።
እሱ እየቆረጠመ ለአሰግድም አቃመው። መቆርጠም አቃተውና ተፋው። በሪሁን ጠመንጃውን ዘቅዝቆ እንደያዘ ከቁጥቋጦ ወጣ። አሰግድ ይህኔ ቦምቡን ከኪሱ አውጥቶ አየና ራሴን ስገድልለት ነፃ ይሆናል፣ የማምለጫ እርምጃው ይፈጥንለታል እያለ ቦምቡን ልቡ ላይ ይዞ ሊያፈነዳ ሲዘጋጅ ጀግንነት የሚጠይቀውን መስዋዕትነት ሳይከፍሉ ራስን ማጥፋት ሽሽት ነው የሚለው የበሪሁን ንግግር በጆሮ አስተጋባ። የቦምቡን ድምፅ በአካባቢው ያለ የጠላት ጦር ወይም ነዋሪው ቢሰማ በሪሁንን ለአደጋም የሚዳርግ ሁኔታም ይፈጠራል እያለ ሲያመነታ በሪሁን ሁለት ጠፍጣፋ ድንጋዮች ይዞ መጣ። ምን ልታደርግ ነው አንተ? እያለ የያዛቸውን ድንጋዮች በቁሙ ለቀቃቸውና ቦምቡን ነጥቆት ራሱን ሲነቀንቅ ቆየና በጣም አዝናለሁ አሰግድ፣ ጎበዝ ጓደኛ አለኝ እያልኩ መካብህ ነበር። እንዲህ ባጭሩ ተስፋ የምትቆርጥና ለቀላል ፈተና የምትንበረከክ ነህ ለካ ብሎ እንደ ቀድሞ ሲቆጣውና ሲመክረው ከቆየ በኋላ ያመጣቸውን ድንጋዮች አመቻችቶ አንዱን ወፍጮ ሌላውን መጅ በማድረግ ማሽላውን ይፈጭ ጀመር። አሰግድ ባረገው ሙከራ በጣም ተጸጸተ። በሪሁንን እንዳሳዘነው ተሰማውና በሪሁን አለ በደካማ ድምፁ። በሪሁን ወፍጮ ላይ እንዳጎነበሰ ዝም ብሎ አየው። ይቅርታ አርግልኝ፣ በጣም አሳዘንኩ። የሁለታችንንም ስቃይ የምቀንስ መስሎኝ ነው። የኔን ስቃይ የምትቀንስልኝ በምልህ ነገር ስትተባበረኝ ነው። ያንተ ስቃይ የሚቀንሰው በራስ ጥንካሬ ቢሆንም እየተመካከርን የሚበጀንን ስናረግም ነው። እሺ፣ ላለፈው ይቅርታ፣ ወደፊት አልደግመውም። በሪሁን የፈጨውን የማሽላ ዱቄት ውሃ ባለበት ኮዳ ውስጥ ጨምሮ በመበጥበጥ ራሱ ፉት ካረገ በኋላ አሰግድን ከአንገቱ ቀና አድርጎ ወተት ወተት ነው የሚለው፣ ይህን ስትጠጣ ትበረታለህ። ምንም ቢሆን የእህል ዘር ነው፣ በሽታውም ሻል ይልልሃል አለ። አሰግድ የተሰጠውን እየደጋገመ ተጎነጨና አንተ ደግሞ ጠጣ አለ። ኮዳውን መልሶ እየገፋለት እኔ በቃኝ፣ አንተ ጠጣ። በሪሁን ኮዳውን ከድኖ አስቀመጠው። አትጠጣም እንዴ? ግድ የለም፣ የተረፈው ይቀመጥልን። በሪሁን ለቁስለኛ ጓደኛው አዝኖ ቆጠበለት እንጂ እሱንም ረሃቡና ጥሙ ጎድቶታል። ለ2 ቀናት ተኩል ያህል እህል አልቀመሱም። ጦር ሰፈራቸው በነበሩ ጊዜም ቢሆን ቀለብ አልቆባቸው ስለነበር በግማሽ ረሃብ ነው የሰነበቱት። እንዴት ነው ቁስልህ? ትንሽ አልተሻለህም? አለ በሪሁን ያሰግድን ቁስል እየተመለከተ። አታየውም? እብጠቱ ትከሻዬ ደርሶ አለና ገለጥ አድርጎ አሳየው። የግራ እጁ ሸሚዝ እጅጌ ሁለት ላይ ተሰንጥቀዋል። የቁስሉ እብጠት እየገፋ በመሄዱ ነበር የተተረተሩት። ቀስ እያልን ብናዘግምስ አለ በሪሁን ጭንቅ እያለው። እንሞክር አለና የበሪሁንን ትከሻ ተመርኩዞ ብድግ አለ። ከነበሩበት ቁጥቋጦ ወጥተው ትንሽ እንደተጓዙ ቀጭን የእግር መንገድ አገኙ። በዚያ ሲጓዙ ቆይተው ጥቅጥቅ ካለ ጫካ አካባቢ ሲደርሱ የሰዎች ድምፅ ሰሙና ቆሙ። በሪሁን ቦምቡን ላሰግድ ሰጠው። ጠመንጃ የያዙ ሁለት ሰዎች ድንገት ከፊት ለፊታቸው ብቅ አሉ። በሪሁን ጠመንጃውን ደገነ። አሰግድም ቦምቡን አመቻቸ። ሁለቱ ሰዎች አሮጌ ጠመንጃቸውን በጀርባቸው በኩል ትከሻቸው ላይ አግድም እንደ ዱላ እንደያዙ ዝም ብለው ቆሙ። አንደኛው ረዘም ያለና ወደ ጥቁረቱ የሚያደላ ጠይም ነው። ከወገቡ በታች በእርጅናና በእድፍ የገረጣ ዥንጉርጉር ሽርጥ አገልድሞ ከወገቡ በላይ በላብ የጠቆረች አሮጌ ሸሚዝ ለብሷል። ትልቅ ቢላዋ ታጥቋል። እንደ ፍየል ጢም የሾለ ጢሙን በቀጭን እየላጨ ጆሮ አካባቢ ካለው ጸጉሩ ጋር አገናኝቶታል። ከግንባሩ ገለጥ ያለ ጎፈሬው በመጠኑ ተከርክሞ ስርስሩ ተላጭተዋል። የአካባቢውን ጎልማሶች የሚወክል ቁመናና መልክ ነው ያለው። ሌላው ሰውዬ አጠር ፈርጠም ያለ ሆኖ የራስም ሆነ የጺም ጸጉር የለውም፣ ተላይቶታል። አለባበሱና ሌላ ሁኔታው እንደ ጓደኛ ሆኖ ከወገቡ በላይ ራቁቱን ነው። የደረቱ አጋማሽ በጸጉር ተሸፍኗል። በኮስታራ ግንባሩ ስር ጭል ጭል የሚሉት ትንንሽ አይኖቹ ተንኮለኛ አስመስለውታል። በሪሁን ጠመንጃውን መለስ አረገና በሶማልኛ እንደምናችሁ፣ ከየት ነው የምትመጡት? አለ። ሰዎቹ የአካባቢው ከብት አርቢዎች መሆናቸውን በመገመት። ሰዎቹ ድንጋጤያቸው መለስ አለላቸውና የአካባቢው ነዋሪዎች ነን አለ ረዘም ያለው ሰውዬ። ለሥራ ጉዳይ በአካባቢው ስንዘዋወር ይህን ጓደኛዬን አንበሳ ነከሰው አለ በሪሁን ወደ አሰግድ ቁስል እያመለከተ። ሰዎቹ ቁስሉን ሲመለከቱ ዘገነናቸው። ታዲያ ከመኪናው መንገድ ርቃችሁ ወዲህ ለምን መጣችሁ? አለ አጭሩ ሰውዬ አይኖቹን አሰግድ ቁስል ላይ እንደተከለ። አንበሳውን አቁስለነው ስላመለጠን እሱን ፍለጋ ነበር አለ በሪሁን። የፈጠረው ምክንያት ምን ያህል እንዳሳመናቸው ለማወቅ ሰዎቹን እያየ። ሰዎቹ ዝም ብለው እነ በሪሁንን በዓይኖቻቸው ይመረምሯቸው ጀመር። ውሃና ምግብ ብትፈልጉልን ትልቅ እርዳታ ነው፣ ገንዘብ እንከፍላለን አለ በሪሁን። ሁለቱ ሰዎች ተያዩና ተከተሉን ብለው ወደ መጡበት አቅጣጫ ተመለሱ። እነ በሪሁን ቀረት ብለው በዝምታ ተያዩና ተከተሏቸው። እነዚህ ሰዎች ወዴት ነው የሚወስዱን? በእርግጥ ዘላኖች ናቸው? በአካባቢው የጠላት ጦር እንቅስቃሴ መኖሩን ሳያውቁ አይቀሩም። የእነሱ ደጋፊዎች እንደሆኑስ? ጠቁመው አደጋ ቢያስጥሉብንስ? ተባባሉ በሹክሹክታ።
የአብዮቱ ሞገድ